ሰላም አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሀገሬ ልጆች እንደምን አላችሁ? እኔ ሰላም ነኝ አልሐምዱሊላህ ረቢል ዓለሚን። እንግዲህ ዛሬ ብቅ ብያለሁ ማለት ነው። በሰሜን ወሎ መርሳ አካባቢ መንግስት ወረቀት በትኗል። ይህም ወረቀት ህብረተሰቡ ራሱን እንዳገልና ሸከፍ ብሎ እንዳይቀመጥ፣ ሸከፍ ብሎ እንዳይታይ ጥንቃቄ አስተላልፏል። ይህም ማለት መንግስት ያሰበው ነገር አለ ማለት ነው። ኢንሻአላህ ጁንታው እንግዲህ መጠራረጊያው ሰዓት እየደረሰ ነው። እስከ ዛሬ ድረስ ዝም ተብሏል። መንግስት የራሱን ስራ እየሰራ ነው። መከላከያዎቻችን እንግዲህ በሁሉም ግንባር ላይ ይገኛሉ። በመርሳ፣ በጊራና፣ በሁሉም እንግዲህ ጁንታዎች ካሁን በኋላ አለቀላቸው። እመኑኝ አለቀላቸው። ሽንፈቱ እንግዲህ የጁንታ ነው እና እንግዲህ ጥንቃቄ ያስፈልጋል። በመርሳ አካባቢ ሰሞኑን ድል እንደምንሰማም ጥርጥር የለውም። እስከ ዛሬ ድረስ እንግዲህ ለተጎዱ ወገኖቻችንን መፍትሄ ይመጣል ብዬ አስባለሁ። እናም እስኪ እንደው አንዳንድ ጊዜም share ም እንደማድረግ አድርጉት፣ subscribe ም እንደማድረግ እየሞካከራችሁ ይኸው live ላይ ላጫውታችሁ ትንሽ ትንሽ የሚባሉ ቀናቶች ናቸው የቀሩት። ያው ትንሽ ነው የቀረው። እንግዲህ share አድርጉት፣ subscribe አድርጉት። እና እቺ ማናት የሚሏት ሱዳን የምትባል ሀገር ደግሞ ያላሏትን ኢትዮጵያን share እንትን ብላ ነበር። ኢትዮጵያ ማለት ቀላል አይደለችም። በ84 ብሔር ብሔረሰቦች የተገነባች አገር ነች። ተው ኢትዮጵያን አትንኩ ብለን ነበረ። ያው እንግዲህ ዛሬና ትላንትና አካባቢ ላይ በሱዳን የሚታየው ሁኔታ በጣም ከባድ ከባድ የተባለ መስቅልቅል ውስጥ ገብታለች ማለት ነው። ገና ገና መቼ ገና አይናችን ብዙ ያያል ነው የምላችሁ። እና ኢትዮጵያን አትንኩ ብለን ነበር እኛ። ኢትዮጵያ ብዙ ነገር አላት፣ በውስጧ ብዙ ነገር አላት፣ የሃይማኖት ሀገር ናት ብለናል። እንግዲህ ጓደኞቼ ለሀገራችን ሰላም ይሁን፣ ቤተሰቦቻችንን ሰላም አላህ ያርግልን። ሀገራችን ወደ ቀድሞው ሰላሟ ተመልሶ የምናይ ያርገን እላለሁኝ። ሰላም አለይኩም ወራህመቱላህ ወበረካቱ።